በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጻድቁ አቡነ ተክለ ሃይማኖት በኢትዮጵያ ቤተ ክርስቲያን አዲስ ሐዋርያ የተባሉት የ13ኛው መቶ ክፍለ ዘመን ጻድቅ ናቸው። አቡነ ተክለ ሃይማኖት አባታቸው ጸጋ ዘአብ፣ እናታቸው እግዚአርያ ይባላሉ። የአቡነ ተክለ ሃይማኖት ወላጆች ልጅ ስላልነበራቸው ቅዱስ ሚካኤልን እንዲያማልዳቸው በመለመን ሀብታቸውን ሁሉ ለድሆች ይመጸውቱ ነበር። አንድ ቀን ቅዱስ ሚካኤል በሕልም ተገልጾ እንደ ቅዱስ ዮሐንስ መጥምቅ አይነት የተባረከ ልጅ እንደሚወልዱ አበሰራቸው። እንደ ሕልማቸውም ታኅሳስ 24 ቀን ልጅ ወለዱ። ፍስሐ ጽዮን ብለው ሰየሙት። የጽዮን ደስታ ማለት ነው። ቤተሰቦቻቸው በነበሩበት አካባቢ የቅዱስ ሚካኤል ቤተክርስቲያን ስለነበር አባታቸው እዚያ ያገለግሉ ነበር። አቡነ ተክለ ሃይማኖት ታምራትን ማድረግ የጀመሩት ገና በልጅነታቸው ነው። በተወለዱ በሶስተኛው ቀናቸው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አመስግነዋል። በአካባቢው በተከሰተው ድርቅ የተነሳ የሚበላና የሚጠጣ በመጥፋቱ የቅዱስ ሚካኤልን ዝክር ለመዘከር ወላጆቻቸው ስለተቸገሩ ፍስሐ ጽዮን እናታቸውን የዱቄቱን ዕቃ እንድታመጣላቸው ጠይቀው እጃቸውን ሲያሳርፉበት በዱቄት ተሞላ። በዚህ መልኩም 12 ቅርጫት ሙሉ ዱቄት ተገኘ። የዘይቱንም ዕቃ እንዲሁ ሞሉት። በዚህም የቅዱስ ሚካኤል ዝክር ተዘከረ። በልጅነታቸው የመጀመሪያውን የቤተ ክርስቲያን ትምህርት ያገኙት ከአባታቸው ነው። በ15 ዓመታቸው አባታቸው ወደ ግብፃዊው አቡነ ቄርሎስ ዘንድ ወስዷቸው ድቁናን ተቀብለዋል። በአካባቢያቸው ያለውን ፈረስ መጋለብንና ቀስት መወርወርን የመሳሰለውንም ትምህርት ተምረው ነበር። አንድ ቀን ከጓደኞቻቸው ጋር ቀስት በመወርወር ላይ ያሉ ቅዱስ ሚካኤል ተገልጦ ካሁን በኋላ ሕዝብን ለማዳን መመረጣቸውን እግዚአብሔርም ሙት የማስነሳት ድውይ የመፈወስና አጋንንትን የማውጣት ጸጋ እንደሰጣቸው ገለጠላቸው። ስማቸውንም ተክለ ሃይማኖት ብሎ ለወጠው። ተክለ ሃይማኖት ማለትም የሃይማኖት ተክል ማለት ነው። ከዚህ በኋላ ወደ አቡነ ቄርሎስ ዘንድ ሄደው ቅስና በመቀበል አባታቸው በሚያገለግሉበት ደብር በእርጋታና በትህትና ማገልገል ጀመሩ። መጀመሪያ እግዚአርያ በመቀጠልም ጸጋ ዘአብ ሲያርፉ ሀብታቸውን ለድሆችና ለአብያተ ክርስቲያናት ሰጥተው ለሐዋርያዊ አገልግሎት ወጡ። ከአቡነ ኢየሱስ ሞዓ ጋር በሐይቅ ከመገናኘታቸው በፊት ቅስናን ተቀብለው በሸዋና በዳሞት በስብከተ ወንጌል አገልግለዋል። በዚያን ጊዜ ቡልጋ ዙሪያውን በጣዖት አምልኮ የተከበበ ነበርና ከታ በተባለው ቦታ ለ3 ዓመት በማስተማር አምልኮ ጣዖትን አጥፍተው ታቦትና ካህን ከዞርሬ አምጥተው አብያተ ክርስቲያናትን ተክለውላቸዋል። ቀጣዩ የስብከተ ወንጌል ስራቸው በደቡብ ሸዋ በዳሞት ላይ ያተኮረ ነበር። መጀመሪያ በይፋት ተራራ ይመለክ የነበረውን ጣዖት በማስቀረት ክርስትናን ለ7 ወራት አስተምረዋል። ከዚያም ቢላት ወደሚባል በጠንቋይ ንጉስ ወደሚመራ ሀገር ገብተው ማስተማር ጀመሩ። ይሁን እንጂ ከፍተኛ ተቃውሞ ገጥሟቸዋል። በመጨረሻ ግን አልመለስ ያሉትንና ሕዝቡ እንዳይማር እንቅፋት የሆኑትን ጠንቋዮችና ጋሻ ጃግሬዎቻቸውን መሬት ውስጥ አሰጠሟቸው። ብዙ ሕሙማን ፈውስና ሕዝቡንም አስተምረው አሳምነዋል። ይህ ቦታ በወላይታ ውስጥ ሆኖ በዳሞቱ ንጉሥ ስር እንደነበር የሚያመለክተው አቡነ ተክለ ሃይማኖት ቤተ ጣዖቱን በማፈራረሳቸው የአካባቢው መስፍን ቃፈረ ውድም አስይዞ ከተለሚ ዘንድ ሊያቀርባቸው ማሰቡ በገድሉ መጻፉ ነው። በኋላም በመስፍኑ ልጅ ያደረው ሰይጣን ፍስሐ ጽዮን ሆይ ልታጠፋኝ መጣህን? እያለ እየጮኸ ሲለቅ በማየቱ መስፍኑ ደንግጦ ከታሰሩበት ፈታቸው። ይቅር ይሉት ዘንድም ለመናቸው። እርሱም አምኖ ተጠምቆ ስሙ ገብረ ዋህድ ተባለ። ቤተሰቡን በሙሉ ተጠመቀ። የዳሞቱ ንጉሥ ሞተለሚ እግዚአርያን አገባለሁ ብሎ ባሰበበት በሰርጉ ዕለት ቅዱስ ሚካኤል በመብረቅና በብርሃን ተገልጦ ሲነጥቀው ስላየ አእምሮ ሁሉ ታውኮ ነበር።
የቢላቱ መስፍን ንጉሳችን አእምሮ ታውኳልና ይፈውሱት ብሎ ነገራቸው። እርሳቸውም ከመስፍኑ ጋር ወደ ዳሞት አብረው ተጓዙ። ሞተለሚ የሁለቱም መምጣት ሲሰማ ደንግጦ አቡነ ተክለ ሃይማኖትን በሁለት ቅርጫት ከተው በጦመ ግራሪያ ገደል እንዲጥሏቸው አዘዘ። ነገር ግን ቅዱስ ሚካኤል በክንፉ ስለጠበቃቸው ምንም ሳይሆኑ ቀሩ። ተመልሰውም በፊቱ ቆሙ። ሞተለሚ የላካቸውን ሰዎች ባለማመኑ ሌሎችን በተመሳሳይ ትዕዛዝ አዞ ከ10 ምስክሮች ጋር ላከ። ነገር ግን አሁንም በሰላም ከገደሉ ወጡ። ይህን ሲመለከቱ ምስክሮቹም ሆነ የዳሞት ሕዝብ በክርስትና አምነው አምልኮ ጣዖትን ተዉ። አቡነ ተክለ ሃይማኖት ከጠንቋዮች ጋር እንደ ሙሴ ተከራክረው በማሸነፍና ሙት በማስነሳት ሞተለሚን አሳምነው ካጠመቁ በኋላ ንጉሱ ለቤተ ክርስቲያን ብዙ ርስትና ገንዘብ ሰጡ። እርሳቸውም በዳሞት ለ12 ዓመታት አስተምረዋል። በርካታ አባቶችን ንቡራነ እድ የሾሙ በተለያዩ የሀገሪቱ ክፍሎች በስብከተ ወንጌል እንዲሰማሩና ክርስትናን እንዲያስፋፉ አድርጓል። ለምሳሌ አቡነ ሳሙኤል ዘደብረ ወገግ፣ አቡነ ዜና ማርቆስ ይጠቀሳሉ። አቡነ ተክለ ሃይማኖት ወደ ሐይቅ የገቡት በ30 ዓመታቸው ነው። በሐይቅ እስጢፋኖስም ስርዓተ ምንኩስናን እየተማሩ ገዳሙን እየረዱ በዚያን ጊዜ ታዋቂ ከነበረውና በሊቃውንትና በቅዱሳት መጻሕፍት ከዳበረው የሐይቅ ትምህርት ቤት ብዙ ዕውቀትን ገብይተዋል። አቡነ ተክለ ሃይማኖት በሰሜን ኢትዮጵያ የሚገኙ ቅዱሳት መካናትን ከጎበኙና ከአባቶች ጋር ከተገናኙ በኋላ ደብረ ዳሞ ገብተው አገልግለዋል። በዚያም ስርዓተ አስኬማን ተፈጽሞላቸዋል። የመጀመሪያዎቹን ደቀ መዛሙርት ያፈሩት በደብረ ዳሞ ገዳም በነበሩበት ጊዜ እንደነበር የደብረ ዳሞ ገዳም ታሪክ ይገልጣል። አቡነ ተክለ ሃይማኖት ከደብረ ዳሞ ገዳም ሲወርዱ ሰይጣን የመውረጃውን ገመድ ቆረጠባቸው። በዚህ ጊዜ 6 አክናፈ ጸጋ ተሰጥቷቸዋል። ከተራራው ስር 2000 ክንድ ያህል እርቀው በሰላም ደረሱ። ከዘመናት በኋላ ባረፉበት ስፍራ በስማቸው ቤተክርስቲያን ተሰርቶበታል። አቡነ ተክለ ሃይማኖት እድሜያቸው ወደ 70ዎቹ አጋማሽ ሲሆን እርሳቸው ብቻቸውን ከሚያደርጉት የስብከተ ወንጌል ተልእኮ በተጨማሪ ሌሎችንም ለዚህ ተልእኮ ለማሰማራት ይችሉ ዘንድ እንደ ሐይቅ እስጢፋኖስ አመቺ የሆነ ገዳማዊ ቦታ ለመመስረት ወደ ደብረ አስቦ ገቡ። አቡነ ተክለ ሃይማኖት በዚህ ገዳም በተጋድሎ መኖራቸው በየአካባቢው የተሰማ ብዙ መነኮሳት ተሰባሰቡ። እርሳቸውም እመቤታችንን ይወዱ ስለነበር በዋሻው ኩሌታ በሰሌን ጋርደው ታቦተ ማርያምን አኑረው ነበር። በኩሌታው ደግሞ እርሳቸው ከ15 ደቀ መዛሙርቶቻቸው ጋር ይኖሩ ነበር። አቡነ ተክለ ሃይማኖት በደብረ አስቦ ለ29 ዓመታት ኖረዋል። በናኩቶ ለአብና ይኩኖ አምላክ በተፈጠረው የስልጣን ሽኩቻ የእርስ በርስ ጦርነት ተነስቶ ሀገሪቱ ስትታመስ አቡነ ተክለ ሃይማኖት ገላግለዋል። ይኩኖ አምላክ ሲነግስ ጳጳስ ስለነበር የቀቡት አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖት በወላይታ ባደረጉት ታላቅ የሐዋርያነት ስራ ህዝቡ ጨጌ፣ በወላይትኛ ሽማግሌ፣ ታላቅ አባት ማለት ነው ብሎ ጠርቷቸዋል። ይህ ስምም በኋላ ለደብረ ሊባኖስ አበምኔቶች መጠሪያ ሆኗል። የግብፁ ሱልጣን ጳጳስ ተሹሞ እንዲመጣ ባለመፍቀዱ አቡነ ተክለ ሃይማኖት ለአዳዲስ አብያተ ክርስቲያናትና በሞተለሚ ጊዜ የጠፉትንም ለመተካት ታቦት የሚባርክላቸው ሊያገኙ አልቻሉምና ወደ እግዚአብሔር ቢጸልዩ እግዚአብሔር በሊቃነ ጳጳሳት እንደሚሾሙ ሌሎች ጳጳሳት ሳይሆን አንተን ግን እኔው ሾምኩህ በማለት እንደ ሾማቸው ገድላቸው ይናገራል። በተሰጣቸው ስልጣንም ሜሮን አፍልተው ታቦታትን ባርከው አብያተ ክርስቲያናትን ተክለዋል። እረፍታቸው በደረሰ ጊዜ ደቀ መዛሙርቶቻቸው ልጆቼ ሆይ ሁሉም መነኮስ መንግስተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ መጀመሪያ የእግዚአብሔር ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁም ተዋደዱ፣ ትእዛዛቱንም ጠብቁ እያሉ ይመክሯቸው ነበር። አንድ ቀንም ጌታችን ተገልጦ እርሳቸውና ሶስት ደቀ መዛሙርቶቻቸው በንዳድ በሽታ እንደሚያርፉ ገለጠላቸው። ወዲያውም ሶስት ደቀ መዛሙርቶቻቸው በንዳድ በሽታ አረፉ። ከዚህ በኋላ ደቀ መዛሙርትን ሰብስበው አባ ኤልሳ የገዳሙ አበምኔት እንዲሆን ነገሯቸው። አቡነ ተክለ ሃይማኖትም በነሐሴ 24 ቀን በ99 ዓመታቸው አረፉ። መነኮሳቱም በዓታቸው በነበረው ዋሻ ውስጥ ቀበሯቸው። አቡነ ተክለ ሃይማኖት በኢትዮጵያ ቤተክርስቲያን ወሳኝ የሆነ ቦታ ያላቸው ቅዱስ ናቸው። ክርስትናን በደቡብ ኢትዮጵያ በመስበክ፣ ምንኩስናን በዋሻዋና በደቡብ ኢትዮጵያ በማስፋፋት ደቀ መዛሙርቶቻቸው በጎንደር፣ በጎጃም፣ በደቡብ፣ በምዕራብና በምስራቅ ኢትዮጵያ ባከናወኑት ሐዋርያዊ ተልእኮ ለኢትዮጵያ ቤተክርስቲያን ታላቅ ባለውለታ ናቸው። ታኅሳስ 24 ቀን የተወለዱበት፣ ግንቦት 12 ቀን አጽማቸው የፈለሰበትና ነሐሴ 24 ቀን ያረፉበት በቤተ ክርስቲያን ይከበራል። አቡነ ተክለ ሃይማኖት ከሙሴ ጸሊም ቀጥለው በግብጽ ቤተ ክርስቲያን በቅድስናቸው የሚታወቁ ኢትዮጵያዊ አባት ናቸው። የግብጽ ቤተ ክርስቲያን የልደት ቀናቸውን በበዓልነት ከምታከብራቸው አራት ቅዱሳን የጌታችንን የእመቤታችንና የመጥምቀ መለኮት ቅዱስ ዮሐንስን ጨምሮ አንዱ ናቸው። በግብጽ የነበሩ ኢትዮጵያውያን መነኮሳት የአቡነ ተክለ ሃይማኖትን ተረፈ አጽም ወደ ግብጽ አምጥተውታል በማለት ግብጾች ይተርካሉ። በኋላም ተረፈ አጽሙ በአሮጌው ካይሮ በሚገኘው የቅድስት ባርባራ ቤተ ክርስቲያን ተዘዋወረ። በመጨረሻም በታኅሳስ 24 ቀን በ1965 ዓመተ ምህረት በብፁዕ ወቅዱስ አቡነ ሽኖዳ ትእዛዝ በእስክንድሪያ ወደሚገኘው የአቡነ ተክለ ሃይማኖት ቤተ ክርስቲያን እንዲዘዋወር ተደረገ። በእኛም ሕይወት በግል ጉዳዮቻችን ተጠምደን ለሌሎች ሕመምና ችግር ትኩረት ሳንሰጥ እናሳልፋለን። የጻድቁ ተክለ ሃይማኖት ቤተሰቦች በቅዱስ ሚካኤል ቀን ችግረኞችን ይረዱ ነበር። የቅዱሳን መታሰቢያ ቀናት ሌሎችን መርዳት ያስታውሰናል። በዚህም በረከታቸውን እንቀበልበታለን። የጻድቅ መታሰቢያ ለበረከት ነውና እንዳለው ቅዱስ ሚካኤል የጻድቁ ተክለ ሃይማኖት ጠባቂ መልአክ ነበር። ጻድቁም እንደ ቤተሰቦቻቸው ያከብሩት ነበር። እኛም ከቤተሰቦቻችን የተቀበልነውን መልካም ነገር መልቀቅ የለብንም። መጽሐፍ ቅዱስም እንዲህ ተብሏል፣ ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው፣ ለራስህ የሞገስ ዘውድ ለአንገትህም ድር ይሆንሃልና። ቅዱስ ጳውሎስም እንደ አባቶች አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግነዋለሁ ብሏል። አቡነ ተክለ ሃይማኖት እግዚአብሔር በጠራቸው አገልግሎት በትጋትና በታማኝነት የተሰለፉና ለዓለም ብርሃን የሆኑ ናቸው። እኛም በታማኝነትና በትጋት መኖር በሕይወታችን ለመተግበር ከዛሬዋ ዕለት መጀመር አለብን። ይቆየን።